እውነት ውብ ሆነሻል። ከለርሽ ተቀይሯል። አይኖችሽ በጣም ድምቅ ብለዋል።
አመሰግናለሁ።
ምንድን ነው ሚስጥሩ ማወቅ እችላለሁ?
Really. በጣም እወድሻለሁ። እሺ፣ እንድትለይኝ አልፈልግም።
ቶፊቅ ቤት ውስጥ ስንት ካልሲ አለው?
አረረረረ ዛሬ እንግዲህ ትኩስ ፍቅር ሆነ እኮ። እውነት ለመናገር ፍቅርን እያሳደሱ ይገኛሉ። ሰላም ደህና ይስጥልኝ ውድና እየተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ደህና ናችሁ? እንደምታዩ ዛሬ እንግዲህ ጎራ ብያለሁ። አብርሽና ቶፊቅ፣ አብርሽና ቶፊቅ እንዲህ ምን አስባችሁ ነው? ያረጀን ፍቅር ከእንደገና እያሳደሱ ነው ማለት ነው። እንደምታዩት ምን መሰለ አበባ፣ ጽጌረዳ አበባ ለፍቅረኞቻቸው እንግዲህ ተንበርክኮ ዛሬ ሲሰጡ አየናቸው ማለት ነው። Wow፣ ፍቅር ማለት እንዲህ ነው። ፍቅር አያረጅም። የእኛ አስተሳሰብ ቢያረጅ እንኳን ፍቅር አያረጅም። ተማሩ። ፍቅር ወንዶች ማለት ነው። በተለይ ወንዶች ፍቅር ከነ ቶፊቅና ከአብርሽ ተማሩ። በተለይ ከአብርሽ ተማሩ። ከአብርሽና ሩታ በደንብ አድርጋችሁ መማር አለባችሁ። ጠጋ ማለት አለባችሁ። ፍቅርን መንገድ ያሳያሉ አብርሽና ቶፊቅ ማለት ነው። አብርሽና ሩታ ማለት ነው። እና ፍቅርን ያውቁበታሉ በደንብ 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 ማለት ነው። አሽቶ እንዴት ልበላችሁ በደንብ አድርጎ ነው ስለ ፍቅር የሚያውቁት። ስለዚህ ወንዶች እንግዲህ ወደ አብርሽና ሩታ ጠጋ ጠጋ በሉ፣ መማር ትችላላችሁ። ምንም ችግር የለም፣ ክፍያ የለበትም፣ ነፃ ማለት ነው። ጠጋ ብላችሁ ፍቅር እንዴት እንደሆነ፣ ሴት ልጅ ማፍቀር እንዴት እንደምትችሉ መማር ትችላላችሁ ማለት ነው። ያለ ክፍያ፣ ምንም ክፍያ የለበትም። እና እንደዛ ነው። ዛሬ እንግዲህ አብርሽና ሩታ፣ አብርሽና ቶፊቅ ተገናኝተዋል ማለት ነው። ከስንት ዓመት በኋላ? ከ2 ዓመት በኋላ ማለት ነው። በዛኛ እኔ የተንቢ በፊት የመጣ ነበረ እንትን ላይ ቡታጅራ ላይ ማለት ነው። በዛን ሰዓት ተተዋወቁ። አሁን ደግሞ በ2 ዓመታቸው ተገናኙ ማለት ነው። እንደሚታዩት ፏ ያሉ ጀግኖቻቸው ደግሞ እንግዲህ አምሮባቸዋል። በነጭ match ለብሷሉ። እነኚህ ደግሞ አባወራዎቹ ደግሞ match ነው የለበሱት። ቁምጣ በቲሸርት ተመሳሳይ፣ ቶፊቅም እንደዛ። በእውነት በጣም በጣም ምን ልበላችሁ የእናንተ ፍቅርን ቀንቻለሁ። ቀንቼ ስል መቅናት ስላችሁ መልካም ነገር ስለምታስቡ መልካም ነገር ይቀና አይደል እንዴ ማለት እና በጣም በጣም ወድጃቸዋለሁ። እውነት ለመናገር እናንተ ጥንዶች በተለይ አብርሽን ቶፊቅ አንተ ቶፊቅማ አንዴ ይወጣል አንዴ ይወርዳል ማለት ነው። ሲፈልግ ትቷት ይሄዳል፣ ሲፈልግ ደግሞ አልቅሶ ይመልሳል። እሱ እንደዚህ አይነት ልምድ አለ ቶፊቅ። ቶፊቅ በለቅሶ ነው ሚስቱ የሚመልሰው። ሲፈልግ ሄዶ ንቅሳትም ይነከሳል። ሲፈልግም ሄዶ ከአንድ ሴት ጋር ሌላ አልጋ ላይ ያድራል። ከዛ በኋላ ትታ ስትሄድ በለቅሶ ይመልሳል ማለት ነው። እና ለለቅሶ አይታማም። ማን ነው ቶፊቅ ለለቅሶ አይታማም። እንደምታዩት በነገራችን ላይ ጺም ያለ ወንድ ለለቅሶ በጣም ቀላል ነው ማለት ቅርብ ነው። እንዴት ብዬ ልንገራችሁ እና ቶሎ ያለቅሳል። ሆዴ ባባ ይባላል ማለት ነው። ስለዚህ አብርሽም እንግዲህ ሆድ ይብሰዋል። አንድ ነገር ሲሰማ ሆድ ነው የሚብሰው። አብርሽ እንደሚታዩት ገና ልጅ ነው፣ ጺም አላወጣም። እንዴት ምን አስበሽ ነው ወደ ጺሙ ሄድሽው እንዳትሉኝ እና ያው ማየታ ስለሚያየው ያው አንድ ነገር መናገር ግድ ስለሚልብኝ ነው። አንድ ነገር አይቼ ማለፍ አልችልም፣ ያው መናገር ነው አለብኝ። ስለዚህ አብርሽ ገና እንግዲህ ወይም ተፈጥሮም ሊሆን ይችላል ጺም ያላወጣ አይታወቅም። እና ማለት ከቶፊቅ ትንሽ ነው ማለት አይደለም፣ ምናልባት አይታወቅም። እንግዲህ እድሜያቸውን እነሱ ናቸው የሚያውቁትና ተፈጥሮ አንድ ወንድ ልጅ ጺማም ያለ ወንድ አለ፣ አንዳንዱ ደግሞ መላጣ የሆነ ወንድ አለ ማለት ነው። በነገራችን ላይ ጺም የሌለ ወንድ አልወደው፣ ይቅርታ አድርጉልኝና ጺም የሌለ ወንድ ውይ በጣም ነው የሚጠላ። እንዴት እንደሆነ አላውቅም። እና ያው እንግዲህ ዋናው እንግዲህ ሁለት ሁለት ወዶ የለም፣ ሁለት ነገር መውደድ አንችልም። እና ያው ግልቡ ጥሩ ልብ ካለ፣ ጥሩ ገልብ ካለ ያው እንግዲህ ጺሙን ጨክነኑ ቢሆን ችለኑ እንኖረዋለን ማለት ነው። እና ዛሬ እንደሚታዩት እንግዲህ ዘና ፈታ እያሉ ይገኛሉ። አበባ እንግዲህ ዛሬ ነው ጽጌረዳ አበባ የምሰጣቸው። አሁን እየተደዋወሉ ነው። የት ናችሁ? አቦ ሶፊ ደግሞ እንዴት እንዳማረባት ነግራችሁ አልችልም። ሶፊ wow ነው፣ እውነት ለመናገር ውበት ደፍቶባታል። ውበት ውበት በጣም ነው የተደፋባት ማለት ነው። እና ሁለቱም አምሮባቸዋል አባወራዎቹ እና የቤት እመቤቶቹ ደግሞ እንደዛው። እና ዛሬ የት ነው ያሉት ግን? ኩሪፍቱ ነው እንደ ያሉት? በጣም ደስ የሚል አረንጓዴ ቦታ ላይ ነው ያሉት። እና እንጃ የዛሬ ዛሬ ምንድን ነው ቀኑ ግን?
ሐሙስ እንዳለን ሐሙስ አይደለም ማክሰኞ ነው። ለካስ ኢትዮጵያ ማክሰኞ ነው። ማክሰኞ በፊት እንደዚህ መዝናና ያለ አይመስለኝም። አብዛኛዎቹ እሁድን ነው የሚዝናኑ፣ እሁድና ቅዳሜ ነበር የሚዝናኑት። እንግዲህ አሁን አላቅም፣ ኢትዮጵያንም ረስተናል፣ ቀኑንም ረስተናል፣ ሁሉም ነገር ረስተነዋል ማለት ነው። ስለዚህ እንግዲህ እነሱ በተመቻቸው ሰዓት ያው YouTuber እስከሆኑ ድረስ በተመቻቸው ሰዓት እንግዲህ ዘና ፈታ፣ እድሜ ለዶላር ምን አባቱ መቼም ይዝናናል። ማታም ቀን ጠዋት መዝናናት ይቻላል አይደል እንዴ? እነሱ ጋር እንግዲህ ቶፊቅና አብርሽ ጋር እንደሚታዩት ኑሮ እየተወደደባቸው አይመስልም። እውነት ለመናገር በቀን በቀን ልብስ እንደቀየሩ፣ በቀን በቀን ወርቅ እንደተገዛላቸው፣ በቀን በቀን wow መጥተዋል ሚስቶቻቸው አእምሮ። ሩታዬ መታለች ሸብረቅ ደመቅ ብላ ያ ነው የቤት እመቤት መታለች እና ቋ ቋ ቋ ያለች ታኮ ጫማዋ ለብሳ መጥተዋለች። አምሮባታል። እንግዲህ ዛሬ ጽጌረዳ አበባ ልሰጣት ነው ማለት ነው። አበባው እንግዲህ ፍቅርን እያሳደሱ ይገኛሉ። አምሮባቸዋል። በነገራችን ላይ በጣም ነው ደስ ሙሉት በእውነት ደስ ትላላችሁ፣ ደስ ትላላችሁ። ቀጥሉ እንግዲህ የእናንተ ፍቅር የማያልቅ ነው። በቃ በተለይ የአብርሽና የሩታ፣ የቶፊቅና ሶፊን ታውት፣ እሱ ታውት እና ሶፊቅ አይታወቅም እንግዲህ ሲፈልግን ምድ ማስታወቂያ ሰርቻለሁ ሊል ይችላል። ይቀያየራል ማለት ነው። ስለዚህ ቶፊቅ ማን ነው ሩታና አብርሽ መቼም አይቀየርም። መቼም መቼም። አዳሜ ደግሞ እርስ በራሳቸው የምታጣሉ ልጆቹ አላችሁ። ግን ምን አስባችሁን ይህን የመሰለ ፍቅር ያላቸው እስኪ የምታጣላቸው ልጆች በተለይ ለምለም ለምለም ናት ሜላት ማለት ነው። ሜላት የእንትና እህት የሩታዬ እህት ልቧን ሰብሮበታል ማለት ነው። ልቧን ስብር እናደርጋችባት ምን አስባ እንደሆነ አላቅም። እና ሜላት እንግዲህ እያየሽ እንደሆነ ተስፋ አደርጋለሁ። ቅጥል በይ እንግዲህ ሜላትዬ እያየሹ እንግዲህ አሁንም ነገ አክባር አንድ አክባር ታመጫለሽ። ያው ስለነሱ ትሰሪያለሽ። በልብስ ነው እንደ ምናምን ምናምን ፏፏ ሰራ ነው ሸዋሸዋ ሰራ አማቻችን ሸዋሸዋ ሰራ እያልሽ ስማቸውን እያጠፋሽ፣ አረ ጥሩ አማች ነው እንደውም ያለሽው። ዞሮ ዞሮ ያው መገናንታቸው አይቀርምና ስማቸው ባታጠፊ ጥሩ ነው። አይ እንደዚህ አይነት ሰው እኔ እንጃ። አብርሽ የሩታ እህት ባትሆን ነው እኔ እንጃ እስከ ቤቷ ድረስ ነበር የሚሄደው ይመስለኛል። እስከ ቤቷ ድረስ ነበር የሚሄደው። ያው በሩታዬ ምክንያት እንግዲህ ትቷት ነው እንጂ ከባድ ነው፣ ፍቅር ከባድ ነው። ስለዚህ እንግዲህ አሁን አምሮብሻል እያላት ነው። ምን ተገኘ? ምስጢሩን ማወቅ እፈልጋለሁ። አበባ ተንበርክኮ ኧረ በጣም okay ናችሁ፣ በጣም okay ናችሁ። ይመቻችሁ እንግዲህ ይመርባችሁ። ምን አባቱ እናንተ ጋር እንግዲህ ኑሮ ውድነት የለም አይደል? እድሜ ለዶላር። ኧረ እኛንም እስኪ ግፉት፣ እስኪ ትንሽ ግፉና እስኪ ከፍ እንበል። ዶላር አምሮናል። እስኪ እድሜ ልካችን እኛ ስንት ዓመት አስቆጠር፣ እናንተ ስንትና ስንት ዶላር እየተመላለሳችሁ በላችሁ። ግን እኛ ምንም መግፋት አቅቶናል። ቁም ነገር መግፋት አቅቶናል። ኧረ ወይዘሮ ሶፊያ መጥተዋል። እንግዲህ ሶፊያ ውበት ጥሎባታል፣ ውበት ደፍቶባታል ማለት ነው። Wow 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 በጣም ያምራል። እውነት ለመናገር ሶፊ ደግሞ አማረባት ማለት ነው። ተገናኙ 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 ሶፊና ሩታ ማለት ነው። አምሮባቸዋል ሁለቱም ማለት ኧረ ዳለ ሶፊ ዳለዋ wow ነው። 8 ቁጥር አይደለችም እንዴ? ዛሬ ነው አየዋት። በጣም ባሮክ ዛሬ ነው አየዋት ማለት ነው። የከሩታ እንግዲህ ሩታ ትንሽ ቁመቷ በለጥ አለባት እንጂ ሩታዬን ትቦንሳለች በእንትኑ በ8 ቁጥር ወገቧ ቀጭን ነው። Wow ዳለ ለካ ሶፊ ዳላላት። አንዳንዴ ቀሚስ ሰፊ ቀሚስ ስለምትለብሱ ዳላቸው አይታወቅም። ስለዚህ እንደዚህ ውጥር ያለ ልብስ ስትለብሱ ነው ዳላቸው የሚታወቁና ሶፊ እንግዲህ ቀይ ነገር ያምርባታል። ቀይ ሻሽ ማለት ነው። ቀይ ሻሽና ነጭ ሻሽ በጣም ቀይ ቀሚስ ማለት በጣም ያምርባታል። ለካስ ሶፊ እንደዚህ ቆንጅዬ ነች እንዴ! Wow wow! እንደውም ይችን የመሰለች እንደውም አንተ ትተህ ለሌላ ሴት እንደውም ንቅሳት ተነክሰ ስትመጣ እኔ እንጃ ውሻ ይንከስክ ልበልክ እንዴ! እንደውም ተወፊቅ እርግማን እንዳይሆንብኝ ሄዶ ችን የመሰለች ልዕልት አስቀምጦ ለሌላ ሴት ሄዶ ንቅሳት ተነክሶ መምጣቱ እኔ እንጃ በጣም አሞኛል። በጣም ነው ያመመኝ። ይሄ እንኳን እንጃ እንደው ምን እንጃ። አፈቅርሻለሁ፣ እስከ መጨረሻ ከአንቺ ጋር ነው የምኖረው፣ አይለምደኝም፣ አልለይም እያለ ነው። ነገ ደግሞ ብዥ ስልበት ዞር ይላል። እንደለመደ ደግሞ በእምባ ማልቀስ እምባው ቅርብ ነው እና ማበድ ይችልበታል፣ እብዴት ይችልበታል። ድራማ መሰሪ ነው። ያው እንደምታዩት ማስታወቂያ ምናምን ስለሚሰራ ነው፣ ልምድ አለው። ለዛ እያዙ ልቀቁ እያለ ቲሸርቱን ቀዶ ሩጫውንም ማራቶን ሩጫም ይችልበታል። ሮጦ እንግዲህ እንደዛ አድርጎ ሚስቱን ይመልሳል ማለት ነው። ስለዚህ በነገራችን ላይ ቶፊቅ ልምድ አለው። አብርሽና ሩታ እንግዲህ አይነካካችሁም እንደዛ ነገር ከሩታ ውጪ ወደ ውጭ ነው። ሩታም እንደዛ ከአብርሽ ውጪ ወደ ውጭ ነው። እንደዛ ነገር አይነካካባቸውም። ስለዚህ ዛሬ እንግዲህ ግብዣ አላችሁ። የፈለጉትን ቦታ የፈለጉበትን ቦታ እናዝናናቸዋለን። የስንት ዓመቱን በተለይ ሶፊ ማለት ነው። ሶፊ እንግዲህ ተዝናንታ አታውቅም። ሩታ እንኳን ጩሉሌ ነች፣ የአዲስ አበባ የፊንፊኔ ልጅ ነች እና አገሩን የለመደች ነው። ግን ሶፊ ስደት ከኛ እንደኛ ስደት ከስደት እንግዲህ ተመልሳ ወደ ሶፊ ማን ነው ቶፊቅ ቤት ነው የሄደችው። ከቶፊቅ ቤት ደግሞ እንደሚታዩት ቪዲዮ መስራት እንጂ ሌላ ዙሬት ምናምን መዝናናት ምናምን እንግዲህ እንትን አላለችም ማለት ነው። ስለዚህ እንግዲህ በጣም ታሳዝነ ሶፊ፣ አይዞሽ እንግዲህ አይዞኝ፣ የኔማ የኔ መልካ መልክ የኔ ቆንጂት ታምራለሽ እኮ። እንደውም ወንዶቹ አንዳንድ ጥሩ ነገር አይሆንላቸውም ልበል። አንቺን የመሰለ ቁጭ አድርጎ እንደውም እኔ እንጃ ሱስ ያለበት ወንድ ነገሩ አይቀመጥም። ቁጭ በል ብትሉ ተቀመጥ ብትሉ ራሱ አይቀመጥም። ሱስ ያለበት ወንድ ማለት ነው አይደል? እንደዛ ነው። ስለዚህ ያው እንደ ውሻ ነው እንግዲህ፣ እንደ ውሻ እንግዲህ የት ዞራ እንደምትመጣ አናውቅም። እንደዛ ነው ነገሩ። ወንድ ልጅና ጭስ ምንድን ነው ባለው? ጭስ ነው ባለው። ወንድ ልጅን ራሳችን ነው ማለት አይቻልም፣ መያዝ አይቻልም፣ በእጅ መጨበጥ አይቻልም። ወንድ ልጅና ጭስ መሰለኝ ታሪኩን ያው በደንብ ስለማላውቅ ይቅርታ አድርጎልኝና ወንድ ልጅና ጭስን በእጃችን መያዝ አንችልም። እውነት ነው። እያዝን ስንላቸው ውልቅ ነው። መቼ ሄደው እንደሚመጡ መቼ ደርሶ እንደሚመጡ አናውቅምና በነገራችን ላይ ቅናቱን ትታችሁ ሰፋ አድርጋችሁ ያዙት ማለት ነው። ወንድ እንግዲህ ፈጣሪ ባርኮ ካልሰጠ ምንም እናንተ ስለጠበቃችሁት፣ ስለተናደዳችሁት፣ ስለወጣችሁ፣ ስለገባችሁ፣ ስለቀናችሁ፣ የት ገባ የት ወጣ ስላላችሁ ብቻ አይደለም። ፈጣሪ ባርኮ ካልሰጠ ማለት ነው። ስለዚህ እንደምታዩት ዘና ፈታ እያሉ በሰላማዊ ሰልፍ እንግዲህ እየመጡ ነው ማለት ነው። ያምሩባቸዋል፣ ማሻላ አምሮባቸዋል። ቁም ነገር በጣም ነው ያምረባቸው። በተለይ ሶፊ ደግሞ እንዴት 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 አባቷ እንዳማረባት ሁለቱ አባወራዎች ውስጥ በጣም ማለት ነው። ስለዚህ ውድ ሀገሬ ልጆች እንግዲህ ዘና ፈታ እያሉ ነው። እኛም እንግዲህ ጊዜ አለን። ፈጣሪ ወደ ሀገራችን ይመለስና እንደነሱ ዘና ፈታ ሀገርን ለመጎብኘት ያብቃን ያብቃን እላችኋለሁ። የዛሬ ቪዲዮ እንግዲህ እዚህ ላይ ያበቃለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ አመሰግናለሁ። አሁንም like፣ share አድርጉ፣ subscribe አድርጉ፣ እኛንም አበረታቱን ማለት ነው። አመሰግናችኋለሁ። Bye bye።